ሙሽሮቹን እልል ብላችሁ ተቀበሉን። እልል ደስ ይበለን። እልል ደስ ይበለን። የአብርሃም ለሳራ ሆኗል ጋብቻችሁ፣ መልካም መተሳሰብ ክርስቶስ ይስጣ። እልል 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 ደስ ይበለን። አጅበን መጣን ሙሽሮቹን እልል ብላችሁ፣ አጅበን መጣን እልል ብላችሁ ተቀበሉን። ደመቀ አበራልን የአማኑኤል ስራ፣ ደመቀ አበራልን የአማኑኤል ስራ፣ ሙሽሮቹ ሆኑን አብርሃም ወሳራ። ደመቀ አበራልን የአማኑኤል ስራ፣ የአማኑኤል ስራ፣ ሙሽሮቹ ሆኑን አብርሃም ወሳራ። በቤተ ክርስቲያን ጥላ ተከልለው ተክሊል አድርገዋል ሙሽሪት ሙሽራው። ጸጋ መንፈስ ቅዱስ ስለተሰጣቸው ሙሽሪት ሙሽራው አበራ ገጻቸው። ደመቀ አበራልን የአማኑኤል ስራ፣ የአማኑኤል ስራ፣ ሙሽሮቹ ሆኑን አብርሃም ወሳራ። ደመቀ አበራልን የአማኑኤል ስራ፣ የአማኑኤል ስራ፣ ሙሽሮቹ ሆኑን አብርሃም ወሳራ። የተራራቀ ቃል አንድ ሆነ በተክሊል፣ እግዚአብሔር ይመስገን እልል አጥንትሽ ከአጥንቴ ስጋሽ ከስጋዬ አዳም የሰበከው ይኸው ዛሬ ታየ። ደመቀ አበራልን የአማኑኤል ስራ፣ የአማኑኤል ስራ፣ ሙሽሮቹ ሆኑን አብርሃም ወሳራ። የአማኑኤል ስራ፣ የአማኑኤል ስራ፣ ሙሽሮቹ ሆኑን አብርሃም ወሳራ። የተክሊል ብርሃኗ በእኛ መሃል በርቶ ረቂቅ አንድነት ታየ በእሷ ጎልቶ። ይህን ድንቅ ነገር ለማየት ይመስገን። ደመቀ አበራልን የአማኑኤል ስራ። ሙሽሮቹ ሆኑን አብርሃም ወሳራ። ጭብጨባ። ደመቀ አበራ የአማኑኤል ስራ፣ የአማኑኤል ስራ፣ ሙሽሮቹ ሆኑን አብርሃም ወሳራ። ነጭ መጎናጸፊያ በአንድ ተጎናጽፈው በመንፈስ ቅዱስ ኃይል አረፉ በጥላው። ሙሽሪት ሙሽራው ለፍቅር ተሸነፉ፣ ለቁርባን መቅረቢያ ነጭ ልብስ አሰፉ። ደመቀ አበራልን የአማኑኤል ስራ፣ የአማኑኤል ስራ፣ ሙሽሮቹ ሆኑና እልል በሉላቸው። የአማኑኤል ስራ፣ ደመቀ አበራልን የአማኑኤል ስራ፣ ሙሽሮቹ ሆኑን አብርሃም ወሳራ። ይህን ላደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው ሁልጊዜ በቃሉ። ሙሽራው ሙሽሪት እንኳን ደስ ያላችሁ፣ የያዕቆብ አምላክ ሞገስ ሆነላችሁ። ይህን ላደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው ሁልጊዜ በቃሉ። ሙሽራው ሙሽሪት እንኳን ደስ ያላችሁ፣ ሞገስ ሆነላችሁ። ስንቱን ተራራ አልፈነዋል፣ በሰገነት ላይ አቁሞናል። እስቲ እንዘምር በደስታ፣ ሁሌ ታማኝ ነው የእኛ ጌታ፣ ከኛ የሆነ ምንም የለም። ተመስገን ጌታ ለዘላለም። ስራ በራ በምስጋና በሙሽሮች ላይ እንደገና። ይህን ላደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው። እንኳን ደስ ያላችሁ፣ ያዕቆብ ሞገስ ሆነላችሁ። የማይሆን መስሎ የታየ በመዳፉ ቅኔን ያፈሳል ሁሌ ካፉ። ከመላእክት ጋር አንድ ሆነናል፣ የእግዚአብሔር ሥራ መስጦናል። ይህን ላደረገ ሃሌሉያ በሉ ሁልጊዜ በቃሉ ሙሽራው ሙሽሪት እንኳን ደስ ያላችሁ። ጭብጨባ እልልታ ሞገስ ሆነላችሁ። ጋኑ ቢጎድል የወይን ጠጁ ያስባል ጌታ ለወዳጁ። ከቤታችን አዲስ እንጠጣ ጌታን ይዘን አቤኔዘር ነው መዝሙራችን፣ እየረዳን ነው አምላካችን። ፊታችን በራ በመስጋና ውበቱ ሆኖናል የኛ ጌታ። ይህን ላደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው። ሙሽራው ሙሽሪት እንኳን ደስ ያላችሁ፣ የያዕቆብ አምላክ ሞገስ ሆነላችሁ። ቃና ዘገሊላ በዛ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ ተገኝተሃል ጌታ ከእናት ጋራ። ውሃው ተለውጦ የወይን ጠጅ ሲሆን በቃና ገሊላ ሁላችን አየን። እግዚአብሔር ከኖረ በመካከላችን ሁሌም ይሰጠናል ይህን መሰሉን። ቃና ዘገሊላ በዛ በሰርግ ቤት ጭብጨባ እስኪ እልል በሉላቸው። ተገኝተሃል ጌታ ከእናት ጋራ አንተ ያለህስ ቃና ዘገሊላ ዘገሊላ በዛ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ ተገኝተሃል ጌታ ከእናት ጋራ። የጌታ አምላክነት የተገለጸበት ምንኛ ታደለ የነ ዶኪማስ ቤት። ዛሬም ይኸው በዚህ በሰርገኞቹ ቤት በረከት ፈሰሰ በአምላክ ቸርነት። ቃና ዘገሊላ ዘገሊላ በዚያ በሰርግ ቤት ተገኝተሻል እልል እልል ተገኝተሃል ጌታ ከእናት ጋራ። ኢያቄም ወሐና ኢያቄም ወሐና ኢያቄም ወሐና ሙሽሮቹ ያብባሉ ገና ሙሽሮቹ ያብባሉ ገና ሙሽሮቹ ያብባሉ ገና። ጭብጨባ እልልታ ያብባሉ ገና። ኢያቄም ወሐና ኢያቄም ወሐና ኢያቄም ወሐና ሙሽሮቹ ያብባሉ ገና ሙሽሮቹ ሙሽሮቹ ያብባሉ ገና ያብባሉ ገና ያብባሉ ጭብጨባ ያብባሉ ገና ያብባሉ ገና።
ሀሳባችሁን በመሰብሰብ በትምህርተ መስቀል ፊታችን እንባርካለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እስቲ በድጋሚ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ በዛሬው ዕለት በሥርዓተ ቤተ ክርስቲያን ጋብቻችሁን የፈጸማችሁ ሙሽሮች፣ የሙሽራው እና የሙሽሪቱ ቤተሰቦች፣ ወዳጅ ዘመድ፣ በአጠቃላይ በዚህ የሰርግ መርሃ ግብር ላይ የታደማችሁ ክርስቲያኖች ሁላችሁም በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? አይሰማም። እንደምን አደራችሁ? እንደምን አረፈዳችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ ቅዱስ አምላካችን እግዚአብሔር ወዶና ፈቅዶ ለተቀደሰ ዓላማ የሰበሰበን ቅዱስ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ለዛሬው ቀን ያደረሰን ይሄንን ደስታ እንድናይ የረዳን አምላካችንን አንድ ጊዜ አመስግኑትና ወደሚቀጥለው መርሃ ግብር እንሄዳለን።
ሙሽሮች ወይም ከነሚዜዎቻችሁ የመጣውን እንግዳ ሰላም በሉና አረፍ እንድትሉ በእግዚአብሔር ስም አሳስባለሁ። እሺ፣ አሁንም በዚህች ባለችን ደቂቃ ከእግዚአብሔር ጋር ሀሳባችንን በመሰብሰብ የእግዚአብሔር ቃል እንድንሰማቸውና በዛሬው ቀን ቃሉ ሊያስተምሩን እግዚአብሔር ወዶና ፈቅዶ በመካከላችን ተገኝተዋል። እንደሚታወቀው ታላቅ መምህር የቤተ ክርስቲያን አባት ናቸውና እኚህ አባት እስከተገኙ ድረስ አጋጣሚውን እንድትጠቀሙ በእግዚአብሔር ስም አሳስባለሁ። ሁላችሁ ሀሳባችሁን በመሰብሰብ የምንሰማው የእግዚአብሔር ቃል ነውና ሀሳባችን ሰብስበን ቃሉን እንድንሰማ ይርዳን። ቀጥታ ወደ ክቡር አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን የሰራዊት ጌታ ልዑለ ባሕርይ እግዚአብሔር ሆይ፣ ይህንን ሰዓት ባርከህ ቀድሰህ ስለሰጠህን እናመሰግንሃለን። ቀሪውን ጊዜ እንዲሁ ትባርክልን ትቀድስልን ዘንድ እንለምንሃለን። ሙሽሮቹን የአብርሃምና የሳራን የይስሐቅና የርብቃን የደጋግ አበው አባቶችን ጋብቻ እንደባረክ ጋብቻቸውን ትባርክልን ትቀድስልን ዘንድ ፍሬ እንዲያፈሩ ታደርግልን ዘንድ እንለምንሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ናሁ ከመዝ ይትባረክ ብእሲ ዘይፈርሆ ለእግዚአብሔር። እግዚአብሔርን የሚፈራ፣ እግዚአብሔርን የሚያከብር ሰው እንዲህ ይባረካል። ክቡራን አበው አባቶች፣ መነኮሳት፣ ቆሞሳት፣ ሊቃውንተ ቤተ ክርስቲያን፣ ዘማሪያን፣ በዛሬው ዕለት በቅድስት ቤተ ክርስቲያን ጋብቻችሁን በሥርዓተ ተክሊል በቅዱስ ሥጋውና በክቡር ደሙ የፈጸማችሁ ኃይለ ሚካኤልና አጸደ ሚካኤል፣ ሙሽሮቹን አጅባችሁ በዚህ ቦታ ላይ የተገኛችሁ የሰንበት ትምህርት ቤት መዘምራን፣ እንዲሁም ደግሞ የሙሽራውና የሙሽሪት ቤተሰቦች ሁላችሁ እንደምን አደራችሁ? እንደምን አረፈዳችሁ? አምላካችን እግዚአብሔር ሁላችንንም ለዚህ ዕለት ለዚህ ሰዓት ስላደረሰን ስለማይነገር ስጦታው ስሙ ለዘለዓለም የተመሰገነ ይሁን። የእመቤታችን የቅድስት ድንግል ማርያም አማላጅነት በረከቷ፣ ፍቅሯ ከሁላችን ጋር ይሁን። ቅዱስ ዳዊት በ127ኛው መዝሙር ቁጥር 5 ላይ ናሁ ከመዝ ይትባረክ ብእሲ ዘይፈርሆ ለእግዚአብሔር፣ እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል ይላል። በተቻለ መጠን ከ5 ደቂቃ ያልበለጠ ቃለ እግዚአብሔር ነው የምንማረውና ባላችሁበት ዝም ብላችሁ እግዚአብሔር ለሙሽሮቹ የሚያስተላልፈውን መልእክት እንሰማለን። እግዚአብሔር ከሁላችን ጋር ይሁን። ግን በአንድ በኩል ሳስበው ደግሞ እዚህ ጋር ምግበ ነፍስ አለ፣ እዛ ደግሞ ምግበ ሥጋ አለ። አብዛኞቹ አይናቸው ወደዛ ጋር ያለ፣ እኔ ምንድን ነው እያልኩ እንዲህ ሳይ ለካ እዛ ጋር የሚበላ ነገር አለና እኔ የተጣላ ሰው አለ ወይስ ምንድን ነው እያልኩ ነበር። እና አሁን የተገለጠልኝ ብዙዎቹ አይኖቻቸው ወደዛ ነበርና ሁለቱም አንድ ላይ ስለሆነ እየቀረበው ደስ ይላል። እግዚአብሔር የተመሰገነ ይሁን። ሀሳባችሁም ወደዛ እንደሚሄድ እርግጠኛ ነኝ። ምክንያቱም የቁርስ ሰዓት አልፏል አይደል? አልፏል ነው በልታችሁ ነው የመጣችሁት? አልበላችሁ? እሺ፣ ስላልበላችሁ ትምህርቱን አጠር አድርገውና ወደዚያ ወደ ስጋው ትሄዳላችሁ ማለት ነው። እግዚአብሔር ይርዳል። ቅዱስ ዳዊት እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል ብሏል። ሰው በዚህ ምድር ላይ ሲኖር የመጀመሪያ ተግባሩ እግዚአብሔርን መፍራት ነው። ማንን መፍራት ነው? ማንን መፍራት? እግዚአብሔርን መፍራት ነው። እግዚአብሔርን ያልፈራ ባል ሚስቱን ሊያከብር ሊፈራ ስለማይችል፣ እግዚአብሔርን ያልፈራች ሚስትም ባሏን ልትፈራና ልታከብር ስለማትችል የመጀመሪያው ማንን መፍራት ነው? የጋብቻ መስፈርቱ መጀመሪያ መስፈርት ሲወጣ እንደ ክርስትና የሚታየው መጀመሪያ አምልኮቱ ነው። እግዚአብሔርን ይፈራል ወይስ እግዚአብሔርን ትፈራለች? ሃይማኖት አለው ወይስ ሃይማኖት አላት የሚል ነው አይደል? እውነት ውሸት? አሁን በዘመናችን ግን ይሄ መጨረሻ ላይ ሆኗል። መጀመሪያ የሚታየው ሀብት ነው። መጀመሪያ የሚታየው ንብረት ነው። መጀመሪያ የሚታየው ዘር ነው። መጀመሪያ የሚታየው ጎሳ ነው። መጀመሪያ የሚታየው ብዙ ዓለማዊ መስፈርቶች አሉ። እነዚያ ካለፉ በኋላም አንዳንዶቹ ሃይማኖትም አይጠይቁም። ግን እግዚአብሔርን የማይፈራ ባል ለሚስቱ መልካም መሆን ይችላል? ይችላል። አሁን ሁለቱ ባልና ሚስት እሱም በፈሪሃ እግዚአብሔር ስለኖረ እሷም በፈሪሃ እግዚአብሔር ስለኖረች እንደ ቅዱስ ዳዊት ቃል እግዚአብሔርን የሚፈራ ሰው ደግሞ እንዲህ ይባረካል አለ። በዚህ ዘመን ጋብቻ መያዝ በጣም ውድ ሆኗል። የምትጠቅሳቸው ብዙ የጋብቻ አይነቶች አሉ። አንደኛው ጋብቻ ዓለም የምትጠቅሰው ወይም የምታስቀምጠው መስፈርት የአጥንት ጋብቻ ነው። የምን ጋብቻ ነው? የምን ጋብቻ? የአጥንት ጋብቻ። የአጥንት ጋብቻ ማለት ዘር ቆጥሮ የራሴን ዘር ካልሆነ በስተቀር አላገባም ብሎ ውስጡ ዘረኝነት ስላለ ጎሰኝነት ስላለ ወደ ጋብቻውም ሲሄድ መጀመሪያ በልቡ የሚያስበው ቤተሰቦቹም የሚያስጠነቅቁት ካንተ ዘር ውጭ ሌላ እንዳታገባ የሚል ነው። ይህ ጋብቻ መሰረት ያለው ጋብቻ አይደለም። በዘር ላይ የተመሰረተ ጋብቻ ስለሆነ ከዚህ የሚወለዱ ልጆችን እዚያ ማዶና እዚህ ማዶ ሆነው ጦርነት ነው የሚገጥሙት። አንተ የኔ ዘር ነህ፣ ሌላ ዘር ነህ ምናምን በመባባል ማለት ነው። አብርሃም ለልጁ ለይስሐቅ ጋብቻን ባሰበ ጊዜ ኢያውበር የተባለ ሎሌውን ሲልከው አደራህን አለው፣ ከራሴ ወገን፣ አስተውሉ ይህችን ቃል፣ የራሴ ወገን ከሆነ እንጂ ከሌላ ወገን እንዳታጋባው ልጄ የሚል መልእክት ነበር የላከው። ሲልከውም ወደ ራሱ ወደ ዘመዶቹ ሀገር ላከው። አሁን እዚህ ጋር ከራሴ ወገን ሲል አብርሃም ዘረኝነትን አይደለም ለማለት የፈለገው። አብርሃም የራሴ ወገን ከሆኑት እንጂ ከዚህ ውጭ እንዳታጋባው ሲል የራሴ ወገን ያለው አብርሃም የተገረዙትን ነው። በዚያ ዘመን የተገረዙና ያልተገረዙ አሉ።
ይሄ በዚህ ዘመን ሲቀየር ደግሞ የተጠመቁና ያልተጠመቁ ማለት ነው። ስለዚህ አብርሃም ማስጠንቀቅ የፈለገው ከተገረዙት ከራሴ ወገን፣ በሌላ አባባል እግዚአብሔርን ከሚያመልኩ ከራሴ ወገን ካልሆነ በስተቀር ከሌላ ወገን እንዳታጋባው የሚል መመሪያ ነው የነገረው ማለት ነው። በተነገረው መሰረት ርብቃን የራሱ የሃይማኖት ወይም ደግሞ ከተገረዙት ወገን የሆነች እሷን መርጦ ለልጁ አጋብቷል። ዛሬ ዓለማችን ግን የአጥንት ጋብቻ በዓለም ላይ ሞልቷል። ጋብቻ እየፈረሰ ያለበት ትልቁ ምክንያት መሰረቱ አጥንት ስለሆነ ነው፣ ጎሳ ስለሆነ ነው፣ ዘር ስለሆነ ነው። ሁለተኛው ጋብቻ ደግሞ ዓለም የምታወጣው መስፈርት የዕቃ ጋብቻ ነው። የምን ጋብቻ ነው? የምን ጋብቻ? የዕቃ ጋብቻ። መኪና አለው የለውም ብለሻል ብለሻል። አንተስ ብለህ ይሆን? መቼም እርግጠኛ ነኝ ዘር አልቆጠሩም። ሁለቱም ቆጥራችኋል? አልቆጠሩም። አሁን የእሷ ዘር ምንድን ነው ብለው ላያውቅ ይችላል እሱ። የእሱ ዘርና ጎሳ ምንድን ነው ብላት ላታውቅ ትችላለች። ያገናኛቸው ማን ስለሆነ፣ ምልክቱ ደግሞ ይኸው እንደምታዩት ነው ማለት ነው። ሁለተኛው የዕቃ ጋብቻ፣ መኪና አለው የለውም፣ አላት የላትም። አሁን እንደዚህ አይነቱን ጋብቻ ብዙ አይራመድም። አይታችሁ ከሆነ ትንሽ ተጋብተው እንደተራመዱ ትንሽ እንደሄዱ አንድ ልጅ ከወለዱ በኋላ መጀመሪያ ለማስማማት አንድ ለማድረግ የተቀመጡ ሽማግሌዎች ሁለተኛውንም ይቀመጣል። የመጀመሪያው ለማጋባት፣ ሁለተኛው ደግሞ ለማለያየት። ሲለያዩ ምንድን ነው ዕቃ እንካፈል ይባባላሉ አይደል? መጀመሪያም እኮ እነሱ አልተጋቡም። የተጋባው ማን ነው? ዕቃውን የተጋባው። የተጋባው ዕቃ ትንሽ ከሄዱ በኋላ እንደገና ወደ መከፋፈል ይሄዳሉ። እንደዚህ አይነቱን ጋብቻ አይጸናም እስከ መጨረሻው ማለት ነው። ሶስተኛው ደግሞ ዓለም የምታወጣው መስፈርት የውበት ጋብቻ ነው። የምን ጋብቻ ነው? የውበት ጋብቻ። መልክ በማህፀን ውስጥ ሕፃናትን የሚስለው ማለት ነው። ጥቁርም አድርጎ ይሳል፣ ቀጭንም አድርጎ ይሳል፣ ወፍራምም ያድርግ፣ ቀይም ያድርግ፣ ሰዓሊው ማን ነው? ማን ነው ሰዓሊው? እግዚአብሔር የሳለውን መቀበል ነው። ጋብቻ እንደዚህ አይነት መስፈርት መግባት የለበትም። ይሄ የዓለም መስፈርት ነው። እንዲህ አይነቱም ጋብቻ ውበት ይበላሻል እኮ አይደለም? ይጠፋል አይጠፋም? የአንድ ሰው ውበት ፊቱ ላይ እንደኖረ አይቀጥልም። ከተወሰነ ጊዜ በኋላ እድሜው የጨመረ ሲሄድ ውበቱ እየቀነሰ ነው የሚሄደው። በዚያ ሰዓት ደግሞ አይ አሁን ውበቷ ተበላሽቷል፣ አሁን ውበቱ ተበላሽቷልና ሌላ ደግሞ ልፈልግ ብሎ ደግሞ እንደገና እሷን ፈቶ እሱን ፈታ ሌላ ቆንጆ ፍለጋ ይሄዳል። ይሄ የዓለም መስፈርት ነው። አራተኛውና የመጨረሻው ግን እውነተኛ ጋብቻ ነው። ምን አይነት ጋብቻ? እውነተኛ ጋብቻ የሚገኘው እግዚአብሔርን ከሚፈሩ ሰዎች ብቻ ነው። ለዚህ ነው ቅዱስ ዳዊት እግዚአብሔርን የሚፈራ ሰው እንዲህ ይባረካል ያለው። መጽሐፍ ቅዱስም ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የጥበባት ሁሉ መጀመሪያ፣ ማንም ጥበበኛ ነኝ ቢል፣ አስተዋይ ነኝ ቢል፣ አዋቂ ነኝ ቢል፣ የጥበባት ሁሉ መጀመሪያ ማንን መፍራት ነው? ማንን መፍራት ነው? እግዚአብሔርን መፍራት ነው። አሁን ሙሽሮቹ እሷም እግዚአብሔርን በመፍራት ስለኖረች እሱም እግዚአብሔርን በመፍራት ስለኖሩ እግዚአብሔርን የመፍራታቸው ውጤት ደግሞ እንደዚህ መባረክ ነው አለ ቅዱስ ዳዊት። ቀጥሎ ምን አላት ሚስትን ቅዱስ ዳዊት? ብእሲትከ ከመ ወይን ሥሙር ውስተ ጽርሐ ቤትከ፣ ሚስትህ አለ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ናት። ሚስትን ምን ብሎ ጠራት? ወይን። በምን መሰላት? በወይን መሰላት። አሁን ዛሬ ሙሽሪት ለሙሽራው ወይን ናት። ምንድን ናት? ወይን ናት። ወይን በመጽሐፍ ቅዱስ መስዋዕት ሆኖ ለእግዚአብሔር ይቀርባል። በምሳሌነት ለሙሽሪት ደግሞ ሙሽሪት ለሙሽራው ሞት እንኳን ቢሆን መስዋዕትነት ከፍላ አብራ ትኖራለች እንጂ መከራና ችግር፣ መራብና መጠማት ሊለያቸው ሊያራርቃቸው አይችልም ማለት ነው። ወይን መስዋዕት ሆኖ ለእግዚአብሔር ይቀርባል። ባልም ለሚስቱ እንደዚሁ እስከ ሞት ድረስ መስዋዕትነትን ከፍሎ አብሮ መኖር አለበት እንጂ ጊዜ አመጣሽ ነገሮች ወይም ነገሮች ማንኛውም ነገር ሊለያቸው ሊያራርቃቸው አይችልም ማለት ነው። ባልና ሚስቱ አንዳንድ ጊዜ አባቶች የሚናገሩት ተረት አለ፣ ሁላችሁም የምታውቁት። ይሄዱና ወንዝ ዳር ላይ ይማማላሉ። ባልና ሚስት፣ ሁለት ባልና ሚስት ተማማሉ።
ምን ብለው ተማማሉ? እኔ እንደው ሞት እንኳን ቢሆን አብሬሽ መቃብር እገባለሁ እንጂ ካንቺ አልለይም አላት። እሷ ደግሞ ምን አለች? እኔ ደግሞ አለች ከሞት በላይ የከፋ ነገር ቢመጣ እንኳን አብሬህ እጋፈጣለሁ እንጂ ካንተ አልለይም። አልተባባላችሁም? የተባባለ የለም እዚህ ውስጥ? የት ነው የተማማሉት? አባቶች ይህን ይዙና ምን አሉ? የማይተማመን ባልንጀራ የት ይማማላል? ተናገሩ እንጂ። አሁን በየወንዙ የተማማላችሁ የላችሁም? እዚህ ውስጥ ካፌ ውስጥ የተማማላችሁ የላችሁ? ሬስቶራንት ገብታችሁ የተማማላችሁ የላችሁ? አሁን ዛሬም እዚህ ሰርግ ላይ የምትማማሉ ትኖራላችሁ። በቃ እኔ እወድሃለሁ፣ እወድሻለሁ፣ በቃ ሞት እንኳን በቃ ጨረሱ ማለት ነው። እንዲህ ብለው ባልና ሚስት ወደ ቤታቸው ገብተው አገር ሰላም ነው ብለው ተኝተዋል። 6 ሰዓት ላይ ቤታቸው ተንኳኳ። ጎርነን ባለ ድምፅ ባል ማን ነው አለ። እኔ ነኝ አለና በጣም አንኳኳ። ማነህ አንተ ሲለው መልአከ ሞት ነኝ አለ። እንዴ መልአከ ሞት በ6 ሰዓት በሌሊት እቤታችን ምን ታደርጋለህ? ሂድ አለ። አይ አልሄድም፣ ተልኬ የመጣሁት ከእግዚአብሔር ነው አለ። ከማን? ከእግዚአብሔር ተልኬ መጥቻለሁ፣ አልሄድም አለ። ምን ብሎ ላከ እግዚአብሔር? ከሁለቱ አንዱን ይዘና ብሎ። ስለዚህ ማንኛችሁን ይዤ ልሂድ? ባልን ይዤ ልሂድ ወይስ ሚስትን? ቶሎ ምርጫችሁን አሳውቁኛል። አንዴ እንማከር፣ 5 ደቂቃ ትጠብቀናለህ አሉት። አዎ እጠብቃቸዋለሁ፣ ችግር የለም አላቸው። ሊመካከሩ ነው እንግዲህ። አሁን ባል ምን አለ ሚስቱን እንደ በሐዘን እያያት ማለት ነው። ውድ ባለቤቴ መቼም እንደምወድሽ ታውቂያለሽ አይደል? አዎ። ስለዚህ አሁን እኛ ልጆች ወልደናል። ለልጆቻችን ደብተር እየገዛው በመኪና እያመላለስኩ ልብስ እየገዛው የማኖራቸው እኔ ስለሆንኩኝ ሞት የፈለገው ደግሞ አንድ ሰው ስለሆነ አንቺ ብትሄጂ አይሻልም ወይ አላት። የመጀመሪያ መሐላው ምን ነበር? ሞት እንኳን ቢሆን አንለያይም ነበር፣ አንለይሽም ነበር። አሁን ግን ምን ሆነ? ሞት ሲመጣ አንቺ ሂጂ እኔ ልኑር። ሚስት ደግሞ ምን አለች? አዎ ውድ ባለቤቴ ጥሩ ተናግረሃል፣ መልካም ነገር ብለሃል። እኔ ደግሞ አለች ለልጆቼ ጡት እያጠባሁ ወጡን እየሰራሁኝ እጄ እየተቃጠለ እንጀራውን እየጋገርኩ የማኖራቸው እኔ ስለሆንኩኝ ለልጆቼ እኔ ልቆይላቸው፣ አንተ ሂድ አለችው። የእሷን መሐላ መጀመሪያ ምን ነበር? ምን ነበር? አልለይህም ነበር። አሁን ሞት ሲመጣ ግን ምርጫቸውን ሁለቱም አስተካከሉ። በሩ ተንኳኳ። በጣም ሰብሬ ልገባ ስለሆነ አለ ሞት፣ ምርጫችሁን አሳውቁኝ፣ አለበለዚያ በሩን ሰብሬ ገባና እኔ ራሴ የፈለኩትን ይዤ እሄዳለሁኝ አለ። በዚህ ሰዓት ሚስት ቶሎ አለችና ምን አለች መሰላችሁ? አንተ ሞት አለችው። አቤት አላት። የምትፈልገው አንድ ሰው አይደለም? አዎ። ስለዚህ ባሌን ይዘው ሂድ፣ እሱ ይሂድ። አንቺስ አላት። እኔ ሁለት ነኝ። አንተ የምትፈልገው አንድ ሰው አይደል? አዎ። እኔ ሁለት ነኝ አለች። እንዴት ሲላት ለካ ማህፀኗ ውስጥ የ6 ወር ጽንስ ነበር። ስንት ነኝ አለች? እኔ ሁለት ነኝ፣ ብቻውን ያለውን ባሌን ይዘህ ሂድ ብላ ለሞት አሳልፋ ባሏን ሰጠች ማለት ነው። እነዚህ ባልና ሚስቶች ግን እንደዚህ ሳይሆን ምንም አይነት መከራ ቢመጣ እንኳን መከራውን አልፈን አብረን እንኖራለን ተባብለው ዛሬ ሌሊት በቤተ ክርስቲያን መሐላቸውን በእግዚአብሔር ፊት ፈጽመዋል። ስለዚህ ወይን መስዋዕት ሆኖ ለእግዚአብሔር ይቀርባል። መስዋዕትነትን የሚከፍሉ ባልና ሚስት ሊሆኑ ይገባል ማለት ነው። ወይን ጣፋጭ ነው። ወይን ምንድን ነው? ቅዱስ ዳዊት ሚስትን ወይን ያላት ወይን ጣፋጭ ነው። ሚስት ለባሏ መራራ ሳይሆን ምን መሆን አለባት? ምን መሆን አለባት? እሱም ባልም ለሚስቱ መራራ ሳይሆን ምን መሆን አለበት? ጣፋጭ መሆን አለበት። ሁለቱ መሀል ምሬት የሚባል ነገር የለም ማለት ነው። ሰምታችኋል አይደል? አዎ፣ ነገሩ እሱም ያውቃል ሚስቱ ጣፋጭ እንደሆነች እሷም ጣፋጭ እንደሆነ ባል አይተው ተመራርጠው እግዚአብሔር መሃላቸው አስቀምጠው ተጋብተዋል፣ አንድ ሆነዋል። ስለዚህ እንደ ወይኑ ሚስት ለባል፣ ባል ለሚስት ጣፋጭ ሕይወት፣ ሕይወታቸው ነው ጣፋጭ የሚሆነው፣ ንግግራቸው ጣፋጭ፣ ሀሳባቸው ሁሉ ጣፋጭ፣ እንደው የሚናገሩት አጠቃላይ ጣፋጭ የሆነ ቃል መናገር እንዳለባቸው ሲነግረን ነው ቅዱስ ዳዊት በወይን የመሰላትና እግዚአብሔርን ፈርተው እግዚአብሔርን አክብረው ከእግዚአብሔር ጋር ተጣብቀው እግዚአብሔርን አምልከው የአምልኮታቸውን ውጤት ደግሞ ዛሬ ደመወዛቸውን ማን ከፈላቸው? ማን ከፈላቸው? ተመልከቱ፣ እግዚአብሔር ስናመልከው ደመወዛችንን በተለያየ መልኩ ይከፍለናል። በልጅ ይከፍላል እግዚአብሔር፣ በትዳር ይከፍላል እግዚአብሔር። በኑሯችን ነጋዴ ከሆነ በንግዱ ትርፋማ እንዲሆን አድርጎ እግዚአብሔር ደመወዙን ይከፍለዋል። ተማሪ ከሆነ በትምህርቱ ውጤታማ እንዲሆን አድርጎ እግዚአብሔር ደመወዙን ይከፍለዋል። ሰው በተሰማራበት ማንኛውም ተግባር እግዚአብሔርን አምልኮ ከተገኘ፣ እግዚአብሔርን ፈርቶ ከኖረ ደመወዙን እግዚአብሔር ይከፍለዋልና ዛሬ እግዚአብሔር የአምልኮታቸውን ውጤት የፈሩት እግዚአብሔር ደመወዛቸውን ከፍሏቸዋል ለሙሽሮችና እንኳን ለዚህ ያበቃቸው ሙሽሮቹ። ጋብቻቸውን እግዚአብሔር ይባርክልን። ጋብቻቸውን እግዚአብሔር ይቀድስልን። አሜን በሉ። የተባረከ ጋብቻ ያደርግላቸው። የተቀደሰ ጋብቻ ያደርግላቸው። ያላገባችሁ ሰዎች ደግሞ አሉ። ጊዜው አሁን ከፍቷል። እውነቴን ነው የምላችሁ። በዚህ ዘመን ጋብቻ ማግኘት ማለት በጣም አስቸጋሪ ነው። እውነቴን ነው የምላችሁ። ይሄ ዘመን እየጨለመ የመጣ ዘመን ስለሆነ ያላገባችሁ ቶሎ አግቡ፣ የተጋባችሁም አትለያዩ። እሺ ሰምታችኋል። የምትመነኩሱም ካላችሁ መንኩሱ። እየሰማችሁ ነው። መንኩሱ፣ በሩ ክፍት ነው። አባቶቻችን አሉ መነኮሳት። መንኩሱ፣ መመንኮስ የምትፈልጉም ካላችሁ ወይ መመንኮስ ነው ወይ ማግባት ነው። ከሁለት አንዱ ነው። እንዲሁ የሚኖር ሰው በእግዚአብሔር ላይ ያምጻል ይላል መጽሐፍ። ሳያገባ ወይ ሳይመነኩስ እንዲሁ የሚኖር ሰው አመፀኛ ሰው ነው። ከአመፀኝነት እግዚአብሔር ይጠብቅ። በጋብቻ ተወስናችሁ እንድትኖሩ እግዚአብሔር በቸርነቱ ይርዳችሁ። ፍጹም መንፈሳዊ ልዩ ፍቅር አንቺ ያለሽበት መልካም ትዳር መሰረቱ ዛሬ ልጆችሽ ቅድስት ሆይ ባርኪያቸው ተገኝተሽ። ንጽሕት ድንግል ቡርክት የአምላክ እናት እመቤት ልጆችሽ ሙሽሮች ሁለቱም አንድ ሆኑ ተዋህዶ ተጣመሩ በቅዱስ ቁርባኑ፣ ተዋህዶ ተጣመሩ በቅዱስ ይልልታ። ፍጹም መንፈሳዊ ልዩ ፍቅር አንቺ ያለሽበት መልካም ትዳር መሰረቱ ዛሬ ልጆችሽ ቅድስት ሆይ ባርኪያቸው ተገኝተሽ። ንጽሕት ድንግል ቡርክት የአምላክ እናት እመቤት ልጆችሽ ሙሽሮች ሁለቱም አንድ ሆኑ ተዋህዶ ተጣመሩ በቅዱስ ቁርባኑ፣ ተዋህዶ ተጣመሩ በቅዱስ ቁርባኑ። አንቺ ለሚወዱሽ ለሚያምኑሽ የሕይወት አጣፋጭ ቅመም ነሽ። ሙሽሮቹ አምነው ይጠሩሻል።
ለክቡር አባታችን ለመላከ ብስራት ለመምህር አብርሃም ዲበኩሉ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር አምላክ ዕድሜና ጤና ሰጥቶ በጸጋ ጠብቆ ቅድስት ቤተ ክርስቲያንን እንዲያገለግሉ በቸርነቱ ይርዳልን። አሜን በሉ። አሁን ቀጥታ የምንሄደው የማዕዱን ስነ ስርዓት ነው። አባቶቻችን ማዕዱን ይባርካሉ።
ከዚያ ከሰንበት ትምህርት ቤት አባላት ጋር።
እንደ እርሱ ማነው? እንደ እርሱ ማነው? እንደ እርሱ ማነው? እንደ እርሱ ማነው? ሙሽራውን ያከበረው፣ ሙሽሪትን ያከበረው እንደ እግዚአብሔር ያለ እንደ እርሱ ማነው?
እያጨበጨባችሁ እያላችሁ ደስ ይበለን፣ ደስ ይበለን። ሙሽሪት ሙሽራ አንድ አካል ሆነዋል። አምላክ አጣምሯቸው በምንም ምክንያት ማንም አይለያቸው። በጣም አንቺ እስከ ዘላለም። ሙሽሪት ሙሽራ፣ ሙሽሪት ሙሽራ፣ ደስ ይበለን። ሙሽሪት ሙሽራ ለዚህ ላበቃችሁ ለቸሩ አምላካችን ምስጋና ይድረስ። ወደ አዲስ ጎጆአችን አምላክ በጥበቡ ፍቅርን ያላብሳችሁ። ደስ ይበለን። ሙሽሪት ሙሽራ ደስ ይበለን። ሙሽሪት ሙሽራ እልልታ ጭብጨባ እስኪ። ሙሽሪት ሙሽራ ወደ አዲስ ጎጆአችን አምላክ በጥበቡ ፍቅርን ያላብሳችሁ። ደስ ይበለን። እልልታ ጭብጨባ። ደስ ይበለን። ስራ ግሩም ድንቅ ነው በሉት እግዚአብሔርን። ድንቅ ነው በሉት። ሰማይን ያለ ምሰሶ ምድርንም ያለ መሰረት ያጸናው እርሱ ነው። ስራ ድንቅ ነው በሉት እግዚአብሔርን አመስግኑ። ስራ ግሩም እግዚአብሔርን፣ እግዚአብሔርን አመስግኑ። ስራ ግሩም ድንቅ ነው በሉት የእግዚአብሔርን ስራ ግሩም ድንቅ ነው በሉት።
ስራ ግሩም ጭብጨባ ድንቅ ነው በሉት። እግዚአብሔርን አመስግኑት ስራችሁ እግዚአብሔርን አመስግኑት ስራ ግሩም ድንቅ ነው በሉት። ደስ አላት አላት ሙሽሪት ሙሽራ ልጆቿ፣ ሙሽሪት ሙሽራ ልጆቿ በተክሊል በቁርባን ተዋዱላት። ሙሽሪት ሙሽራ ልጆቿ፣ ሙሽሪት ሙሽራ ልጆቿ በተክሊል በቁርባን ተዋዱላት። ደስ አላት ቤተ ክርስቲያን በጣም ደስ አላት። ጭብጨባ በጣም ደስ አላት። ሙሽሪት በቁርባን ተዋዱላት። ሙሽሪት ሙሽራ ልጆቿ፣ ሙሽሪት ሙሽራ ልጆቿ በተክሊል በቁርባን ተዋዱላት። ደስ አላት ቤተ ክርስቲያን በጣም ደስ አላት። ጭብጨባ በጣም ደስ አላት። ሙሽሪት ሙሽራ ልጆቿ፣ ሙሽሪት ሙሽራ ልጆቿ በተክሊል በቁርባን ተዋዱላት። በተክሊል በቁርባን ተዋዱላት። ትንሣኤከ ለእለ አመነ ጭብጨባ ትንሣኤከ ብርሃነ ከፈኖ ብርሃነ ከፈኖ ዲቤነ ብርሃነ ከፈኖ ዲቤነ ትንሣኤከ ለእለ አመነ ጭብጨባ ለእለ አመነ ብርሃነ ከፈኖ ዲቤነ ብርሃነ
ሙሽራውን ያከበረው ሙሽሪትን ያከበረው እንደ እግዚአብሔር ያለ እንደ እርሱ ማነው?
እንደ እርሱ ማነው? እንደ እርሱ ማነው? እንደ እርሱ ማነው? እንደ እርሱ ማነው? ሙሽራውን ያከበረው ሙሽሪትን ያከበረው እንደ እግዚአብሔር ያለ እንደ እርሱ ማነው?
ሙሽራውን ያከበረው ሙሽሪትን ያከበረው እንደ እግዚአብሔር ያለ እንደ እርሱ ማነው?
የባሪያይቱ ልጅ እስማኤል አይወርስም፣
እንደ እርሱ ማነው?
በክብር የሚመጣው ይስሐቅን አይቀድምም።
እንደ እርሱ ማነው?
የአጋር አይደለም ሳራ ሆይ ትዳርሽ፣
እንደ እርሱ ማነው?
በሳቅ ይሞላሻል ጌታ ስለ እምነትሽ።
እንደ እርሱ ማነው?
እንደ እርሱ ማነው? እንደ እርሱ ማነው? እንደ እርሱ ማነው? ሙሽራውን ያከበረው ሙሽሪትን ያከበረው እንደ እግዚአብሔር ያለ እንደ እርሱ ማነው?
ሙሽራውን ያከበረው ሙሽሪትን ያከበረው እንደ እግዚአብሔር ያለ እንደ እርሱ ማነው?
በብሔርሳቤ በዚያ ምድረ በዳ
እንደ እርሱ ማነው?
ይስሐቅ የለበትም የሚከፍለው ዕዳ።
እንደ እርሱ ማነው?
ከተቀደሰው ዘር ሆኗልና ግንዱ
እንደ እርሱ ማነው?
መልአኩን ሰዶለት ይቀናል መንገዱ።
እንደ እርሱ ማነው?
እንደ እርሱ ማነው? እንደ እርሱ ማነው? እንደ እርሱ ማነው? ሙሽራውን ያከበረው ሙሽሪትን ያከበረው እንደ እግዚአብሔር ያለ እንደ እርሱ ማነው?
ሙሽራውን ያከበረው ሙሽሪትን ያከበረው እንደ እግዚአብሔር ያለ እንደ
ለእርሱ ተጠብቃ።
እርሱ ማነው?
የእግዚአብሔር መልአክ ከሎሌው ቀደመ።
እንደርሱ ማነው?
አክሊልና ርስቱን ይስሐቅ ተሸለመ።
እንደርሱ ማነው?
እንደ እርሱ ማነው? እንደ እርሱ ማነው? እንደ እርሱ ማነው? ሙሽራውን ያከበረው፣ ሙሽሪትን ያከበረው እንደ እግዚአብሔር ያለ እንደ እርሱ ማነው?
ሙሽራውን ያከበረው፣ ሙሽሪትን ያከበረው እንደ እግዚአብሔር ያለ እንደ እርሱ ማነው?
ታርፋለህ በርብቃ ይስሐቅ ትረካለህ።
እንደርሱ ማነው?
አትደንግጥ ከእንግዲህ ብቻህን አይደለም።
እንደርሱ ማነው?
የቅዱሳን ትዳር የእናትና አባት
እንደርሱ ማነው?
ዛሬም ከአንተ ጋር ነው ዘላለም አይጥልህ።
እንደርሱ ማነው?
እንደ እርሱ ማነው? እንደ እርሱ ማነው? እንደ እርሱ ማነው? ሙሽራውን ያከበረው፣ ሙሽሪትን ያከበረው እንደ እግዚአብሔር ያለ እንደ እርሱ ማነው?
ሙሽራውን ያከበረው፣ ሙሽሪትን ያከበረው እንደ እግዚአብሔር ያለ እንደ እርሱ ማነው?
በብሔርሳቤ በዚያ ምድረ በዳ
እንደርሱ ማነው?
ይስሐቅ የለበትም የሚከፍለው ዕዳ።
እንደርሱ ማነው?
ከተቀደሰው ዘር ሆኗልና ግንዱ
እንደርሱ ማነው?
መልአኩን ሰዶለት ይቀናል መንገዱ።
እንደርሱ ማነው?
እንደ እርሱ ማነው? እንደ እርሱ ማነው? እንደ እርሱ ማነው? ሙሽራውን ያከበረው፣ ሙሽሪትን ያከበረው እንደ እግዚአብሔር ያለ እንደ እርሱ ማነው?
ሙሽራውን ያከበረው፣ ሙሽሪትን ያከበረው እንደ እግዚአብሔር ያለ እንደ እርሱ ማነው?
አማሩ ሙሽሮች በሰገነታቸው ካባውን ደርበው በተክሊል ተጣምረው አንድነት ሰበኩ ሰምሮ ውጥናቸው አጅቦ ተነሱ እልል በሉላቸው። እንደ ዶኪማስ ድግስ ጌታን በቃና ጠሩት። ተባረከ ሰርጋቸው፣ አላፈሩም ባመኑት። ከቀድሞ ረክተዋል፣ ወይኑ እጅግ ጣፍጧቸው የቤታቸውን ራስ ጌታ ስላለላቸው። አማሩ ሙሽሮች በሰገነታቸው ካባውን ደርበው በተክሊል ተጣምረው አንድነት ሰበኩ
ውጥናቸው አጅቦ ተነሱ እልል በሉላቸው። አንድ ስላረጋችሁ እጃችሁም ይነሳ በክብር መዝገቡ ላይ የጻፋችሁ ሳይረሳ በደስታችሁ።
የአየር ጤና ኪዳነ ምሕረት ስብከተ ወንጌል መምሪያ ኃላፊ ናቸው። ያልጨረሳችሁ እየበላችሁ የጨረሳችሁን ጸጥ በማለት ቅኔውን እንድትሰሙ በእግዚአብሔር ስም እጋብዛለሁ። ወደ መምህራችን።
አሐዱ አምላክ አሜን። ቸርነትና ምሕረት የባሕርይ ገንዘቡ የሚሆን መድኃኔዓለም ኢየሱስ ክርስቶስ በይቅርታውና በቸርነቱ ጠብቆ ይህንን ቅዱስ ጋብቻ ምክንያት በማድረግ በውጭ በሆቴል አዳራሽ ሳይሆን በቤተ መቅደሱ ዙሪያ እንድንሰበሰብ ላደረገን ስሙ የተመሰገነ ይሁን። ለእናንተም እንደሚገባችሁ የተከበሩ አባታችን መላከ ብስራት መምህር አብርሃም ዲበኩሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቦሌ 22 ምዕራፈ ሰማዕታት ቅዱስ ገብርኤልና ወቅድስት አርሴማ ቤተክርስቲያን ዋና አስተዳዳሪ፣ የተከበራችሁ አበው መነኮሳት አባቶች፣ እንዲሁም በዕለተ ሪት ሰማከ ወበዕለተ መድኃኒት ረዳእከ ለተባለችው ለዚች ታላቅ ቀን የደረሳችሁ ሙሽሪትና ሙሽሮች እስከነ አጃቢዎቻችሁ፣ የተከበራችሁ የሰንበት ትምህርት ቤት መዘምራን፣ ክቡራን የዚህ ታላቅ ሰርግ እድምተኞች ሁላችሁም በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አረፈዳችሁ? ምነው ድምፅ ቀነሰ? እንደምን አላችሁ? አሁን ገባኝ። ቅድም በጉንጫቸው ዕቃ የያዙ ሰዎች ስለነበሩ ነው ድምፅ የቀነሰ። ስለዚህ የምትበሉ ብሉ፣ ችግር የለም። እየበላችሁ እንደ እግዚአብሔር መልካም ፈቃድ የተሰጠኝን ፕሮግራም አካሂዳለሁ። እንደምን ቆያችሁ? እግዚአብሔር ይመስገን ብለን እንድናመሰግነው አንደበታችን ለምስጋና የከፈተ፣ እግራችን ዕለት ዕለት ወደ ቅድስና ቦታ እንዲመላለስ የሚያደርግ፣ ጆሮአችን የእግዚአብሔር ቃል እንዲያዳምጥ የሚያደርግ መድኃኔዓለም ኢየሱስ ክርስቶስ በሁላችንም አንደበት ከቅድስት እናቱ ጋር ስም አጠራሩ የተመሰገነ ይሁን። እንግዲህ ቅኔና ምን ልበላችሁ ከማይመሰለው ጋር ላልመስለው ፈልጌ ነበር፣ ልመስለው። ቅኔና ፎካሪ አጃቢ ይወዳል። አጃቢ ይወዳል። እኔ የለመድኩት በመድረክ ላይ ነበር፣ ህዝቡ ደመቅ ስለሚል። አሁን ደግሞ ፍርሃት ፍርሃት አለኝና ህዝቡ ስላነሰ እዚህ የደረቴ አካባቢ እንደ አታሞ ይመታ ጀመር። ለምን እንደሆነ እንጃ። ደመቅ ሲል ምስጢሩ ቅኔው ይመጣል፣ ይፈልቃል። ግን እዚህ ላይ ትንሽ እንግዲህ ህዝቡም ድምቀቱም ቀለል ስለሚል ቅኔም ድምፄም ቀለል ሊል ይችላልና አባቶች እንድትጸልዩልኝ በትህትና እጠይቃለሁ። ቃልየ አጽምእ እግዚኦ ወለቡ ጽራኅየ። ኩልነ ንሑር ኀበ መርዓት ቤተ ክርስቲያን አሐቲ ቤተ ክርስቲያን መርዓት መዝገበ ጥበብ ይእቲ በላት እስኪ። እንግዲህ ሙሽራውን ይመለከታል ማለት ነው። ወጣት መዝገቡ ይባላሉ ስማቸው። ኩልነ ንሑር ኀበ መርዓት ቤተ ክርስቲያን አሐቲ ቤተ ክርስቲያን መርዓት መዝገበ ጥበብ ይእቲ። አራጨብጭቡ።
አሁን ትንሽ ሞቅ ብሏል። ኋላ ትጨምሩበታላችሁ። እልልታውና ጭብጨባው። እሺ፣ ደግሞ አባታቸው ቅድም ሲያስተምሩ የነበሩት መላከ ብስራት አብርሃም ዲበኩሉ ይባላሉ። እሺ፣ ተመልከቱ። ኪዳነ አብርሃም ዕቀብ መርዓዊ በኪዳነ አዳም ወሙሴ። ኪዳነ አብርሃም ዕቀብ መርዓዊ በኪዳነ አዳም ወሙሴ ለቤተ ክርስቲያን መራት እንዘ ታቀርብ ውዳሴ በላት እስኪ። ለቤተ ክርስቲያን መራት እንዘ ታቀርብ ውዳሴ። ሰምታችኋል? ሰምታችሁኛል? አልሰማችሁኝም አይደል? ይህንን የመሰለ የቆመ ጆሮ ይዛችሁ ካልሰማችሁኝማ ብቻ አለዋ። እሺ፣ እናንተ እንድትሰሙኝ እናንተ ወደምታዳምጡት ልሄድ። እሺ፣ ሙሽሪትን ይኸው እንግዲህ ጠፋ፣ ምን ላድርግ? እየጠፋ ነው ማለት ነው። ምንም ማድረግ አይቻልም። አትከሰስም በእውነት የእኛ ሙሽራ በወንደላጤዎች በቅርቡ አትከሰስም። በእውነት የእኛ ሙሽራ በወንደላጤዎች በቅርቡ በሙሽሪት ላይ ያለው ብትውና ተዘግቷልና መዝገቡ በላት። በሙሽሪት ላይ ያለው ብቸኝነት ተዘግቷልና መዝገቡ። ሙሽሪት ስልክን፣ ሙሽሪት ስልክን ማንም አይከፍታትም በግድ። ሙሽሪት ስልክን ማንም አይከፍታትም በግድ፣ ሙሽራው ቆልፏታልና በምስጢር ኮድ በላት እስኪ። ሙሽራው ቆልፏታልና በምስጢር ኮድ፣ በውስጧ ስላለ በእውነት የማይታይ ምስጢር መውደድ በላት እስኪ። ሚበዙ መርዓዊ ክርስቶስ ስብሐት ወክብር ይደልወከ በአፈ ሊቃውንት ይደልወከ። መርዓዊ ስላልኮት ነው። እንግዲያስ ሙሽሪትንም ልጥራ። መርዓዊ ክርስቶስ ስብሐት ወክብር በአፈ ሊቃውንት ይደልወከ። አምጣነ በዓለም መራት እምዘርአ አብርሃም ተወለድከ በለው እስኪ። አምጣነ በዓለም መራት እምዘርአ አብርሃም ተወለድከ አምጣነ ላቲ ትመውት ለዓለም መራት እስከ ትወፅእ ነፍስከ በላት እስኪ። ዋዜማ ይጸድቅ ከመ ሀሎ መርዓዊ ዘመን ተክል ዘበጊዜሁ በቆለ ይጸድቅ ከመ ሀሎ። መርዓዊ ዘመን ተክል ዘበጊዜሁ በቆለ በተክሊል ዘመነ ክረምት አኮኑ ተተክለ አትሉም እንዴ? በተክሊል ዘመነ ክረምት አኮኑ ተተክለ ልበ መራተ ሕግ መሬት ጊዜ ፍቅረ ማይ ፈልፈለ። ልበ መራተ ሕግ መሬት ጊዜ ፍቅረ ማይ ፈልፈለ ወመርዓዊ ዘመን ተክል በዘተለዓለ አቈጽለ ሥጋ ወደሙ አቍጸለ በለው እስኪ። ቆጽለ ሥጋ ወደሙ አቍጸለ። መንበር በዘአልቦ ሥላሴ፣ መንበር በዘአልቦ ውስተ ሰረገላ ዘብሕትውና እንበለ ዕድሜሆን ፍቅር ከመ በአይኑስ በከመ አይኑስ አፍቀራ። መንበር በዘአልቦ ውስተ ሰረገላ ዘብሕትውና እንበለ ዕድሜሆን ፍቅር በከመ አይኑስ አፍቀራ ቆመት መራተ አሐዱ መዝገበ ጸዊራ አትላትም? ቆመት መራተ አሐዱ መዝገበ ጸዊራ ለሐዊር ሐዊረ፣ ለሐዊር ሐዊረ መንገለ ከብካብ ማኅደራ ወመራተ ሕግ በዘምኋራ ኢትውህብ መነ መዝገበ ክብራ ለጸዋሪ ከመ ያቅልል ግብራ። ሙሽሪት እህታችን፣ ሙሽሪት እህታችን፣ የእኛ ሙሽራ፣ ሙሽሪት እህታችን ሙሽሪት እህታችን ምንም ባያውቅሽ እስከ ዛሬ፣ ምንም ባያውቅሽ እስከ ዛሬ፣ አንቺን ባያውቅሽም እስከ ዛሬ በላት እስኪ። ሙሽሪት እህታችን አንቺን ባያውቅሽም እስከ ዛሬ ለፍቅር ጓደኛ መልክሽ አይጠፋበትም ፈጽሞ። ሙሽሪት እህታችን ምንም ባያውቅሽም እስከ ዛሬ ለፍቅር ጓደኛ መልክሽ አይጠፋበትም ፈጽሞ፣ ፊት ለፊት ስለተያያችሁ በተክሊል ኢሞ፣ ፊት ለፊት ስለተያያችሁ በተክሊል ኢሞ፣ ፍቅረ ልቡና ኔትወርክ፣ ፍቅረ ልቡና ኔትወርክ ስላልተቋረጠ ፈጽሞ፣ ውዱ ባለቤትሽም በተቃውሞ አንቺን ባያገኝ በእውነት እንደዚህ ደግሞ በሕይወቱ፣ አንቺን ባያገኝ በእውነት እንደዚህ ደግሞ በሕይወቱ አይድንም ታክሞ በላት እስኪ። በሕይወቱ አይድንም ታክሞ። ሐኪምነቷን እያረጋገጠች ነው። እስኪ ልሉላችሁ እግዚአብሔርን አመስግኑ። አመ ዮም ደንገጸ መርዓዌ ሥጋ ዘይዜ፣ አመ ዮም ደንገጸ መርዓዌ ሥጋ ለሕልሙ መርዓት እንዘ ይሬእያ ቀዲሙ፣ መርዓት እንዘ ይሬእያ ቀዲሙ ጊዜ ከብካቡ ከመ አብጽሖ፣ ጊዜ ከብካቡ ከመ አልጸቀ፣ ከመ አልጸቀ፣ ጊዜ ከብካቡ ከመ አልጸቀ ተተርጎመት መርዓተ ሕጋዊ ዘሌሊት ሕልሙ በላት እስኪ። ተተርጎመት መርዓተ ሕጋዊ ዘሌሊት ሕልሙ በተርጓሚ ሕልም ተክሊል እንዘ ይተረጉም ለዓለሙ ወባሕታውያን አኀው እንበለ ይኑሙ፣ ወባሕታውያን አኀው እንበለ ይኑሙ በፈሪሃ መርዓት ሕልም፣ በፈሪሃ መርዓት ሕልም ዘየአድሩ ኩሎሙ ወባሕታውያን አኀው እንበለ ይኑሙ። መወድስ ሕዝበ ተዋሕዶ ተክሊል ወከብካበ መርዓት። ድምፃችሁን ቀንሱ። ይበቃል። እንደው ልጨርሰው፣ ይጨረስ። ሕዝበ ተዋሕዶ ተክሊል ወከብካበ መርዓት በመንግሥተ ሰማይ መርዓት እግዚአብሔር ያክብርክሙ፣ ኃይለ ብሕትውና ሰይጣን ኢይጽባእክሙ፣ ትድክሙ፣ ትድክሙ፣ ትድክሙ ለመንግሥተ ሰማይ መርዓተ ሕግ፣ ለመንግሥተ ሰማይ መርዓተ ሕግ መዝገበ ዘበሰማያት ዝግቡ ለክሙ በላቸውማ። መዝገበ ዘበሰማያት ዝግቡ ለክሙ አምጣነ ጻጼ ዘብሕትውና ኢያማስኖ መቅድመ፣ አምጣነ ጻጼ ዘብሕትውና ኢያማስኖ መቅድመ ለዘበሰማይ መዝገብክሙ። በወንጌልሂ ዘበጸጋ፣ ወንጌልሂ ዘበጸጋ ከመ ተነበ ቀዲሙ፣ ከመ ነበበ ቀዲሙ በኀበ ሀሎ መዝገብክሙ ይሄሉ ልብክሙ በላቸው። በኀበ ሀሎ መዝገብክሙ ይሄሉ ልብክሙ መንግሥተ ሰማይ መርዓተ ከመ ትረሱ በስሙ እስመ ፈጣሪ ፍቅረ ልቡና በከመ አዘዘ ፈጸምክሙ በላቸው እስቲ። በከመ አዘዘ ፈጸምክሙ። ወደ ሙሽሪት ስልክ ምስጢር እንዳትደውሉ ከዚህ በኋላ። ወደ ሙሽሪት ስልክ ምስጢር እንዳትደውሉ። ወንደላጤዎች በእውነት በፍቅር ልባችሁ የቻይና ቀፎ። ወደ ሙሽሪት ስልክ ፍቅር እንዳትደውሉ። ወንደላጤዎች በእውነት በፍቅር ልባችሁ የቻይና ቀፎ። የሙሽሪት ስልክ ቁጥርን ምንም ቢገኝ በእጃችሁ ቢገኝም ተጽፎ ይሄዳልና ስትደውሉ ወደ ስልክ የዛሬው ሙሽራ መስመሩ ተጠልፎ ብላቸውማ ይሄዳልና ስትደውሉ ወደ ስልክ የዛሬው ሙሽራ መስመሩ ተጠልፎ ቆይቷልና ከተጠለፈ የሙሽሪት ስልክ ፍቅር ከእሷ ወደ እሱ በውስጥ በመስመር አልፎ፣ ከእሷ ወደ እሱ በመስመር አልፎ ኔትወርክ ይሄ ብቸኝ ፍቅረ ልቡና የሚቆራረጠው አልፎ አልፎ፣ ኔትወርክ ይሄ ፍቅረ ልቡና የሚቆራረጠው አልፎ አልፎ ተቸግሮ ሳስቸግሮታ ስንቱን ሰው የስንቱ ትዳር ስልክ ተቆልፎ ብለው እስኪ የስንቱን ትዳር ስልክ ተቆልፎ ሕጋዊ ባልም በእውነት ስላስከፈተው ለፍልፎ ይደውላሉ፣ ይነጋገራል፣ ሳይቸገር ባለትዳሩ ችግሩን ቀርፎ። ሙሽሮቻችን በእውነት እንዲህ እንዳማረ ሰርጋችሁ አምላክ ሁሉን አስተካክሎ ለፍሬ ያብቃችሁ። ወስብሐት ለእግዚአብሔር አሜን። ይቆያል።
ሳሙኤል እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር አምላክ ጸጋና ጤና ሰጥቶ በበለጠ ቅድስት ቤተ ክርስቲያንን እንዲያገለግሉ በቸርነቱ ይርዳልን። ኧረ አሜን በሉ። ምናልባት ሌላ ጊዜ ቤተ ክርስቲያን ሲሆን ደክሟችሁ ነው ይባላል። አሁን ግን ቁርስ የበላነው አሁን ነው። ነቃ ነቃ ብትሉ መልካም ነው። የደከመ መንፈስ ሊታይ አይገባምና እግዚአብሔር በቸርነቱ ያበረታ። አሜን በሉ። ምናልባት በዚሁ አጋጣሚ ምንድን ነው የምነግራችሁ፣ በቤተ ክርስቲያን በእርግጥ የሚሰጠው ዋጋ ብዙ ስላልሆነ እንጂ የሚሰጠው ዋጋ ብዙ አይደለም። አንድ ዶክተር ትምህርቱ ለመጨረስ 20 ዓመት ወይም 19 ዓመት ነው የሚጨርስበት። እየሰማችሁ ነው አይደል? እየሰማችሁ ነው። አንድ ዶክተር ዶክትሬቱን ለመያዝ 19 ዓመት ወይም 20 ዓመት ነው የሚጨርስበት። አንድ መሪጌታ ግን የቤተ ክርስቲያኑን ትምህርት ለመጨረስ 20 ምናምን ዓመት ትምህርት ቤት ሊቆይ ይችላል። እነዚህ አባቶች እንዲህ አይነት ዋጋ ከፍለው እንደ ምድር የሚሰጠው ዋጋ በጣም ያነሰ ነው። ምክንያቱም የሰማዩና የምድሩ ጉዳይ ተቃራኒ ስለሆኑ ስጋውያን ስንሆንና እንደ ስጋ አስተሳሰብ ስንኖር የሰማዩን ጉዳይ ግድ አይሰጠንም። እንደ መንፈሳዊ ስንኖር ግን የሰማዩን ጉዳይ ነውና ጉዳይ የምንለው በእውነት አባቶቻችን እየከፈሉ ያለው ወይም ከፍለው የሚማሩት ዋጋ ቀላል አይምሰላችሁ። አሁን ሲቀርብ የሰማነው በግዕዝ ነው። እኛ ትምህርት የምንማረው በእንግሊዝኛ ሊሆን ይችላልና በእውነት ለአባቶቻችን ጸጋውና ጤና ያድልልን፣ ጸጋና ጤና ያድልልን። የቤተ ክርስቲያን ቋንቋ ነው። የቤተ ክርስቲያን አንደበት ነው። እና አሁን ያሰሙን ለመምህራችን ለመጋቤ ሐዲስ ለመምህር ሳሙኤል ቃለ ሕይወት ያሰማልን። ልንሰጣቸው የሚገ
የሰራዊት ጌታ ድንቅ አድርጎልኛል። የሰራዊት ጌታ አልረሳኝም አምላክ አነሳኝ ከትቢያ። ድንቅ አድርጎልኛል። የሰራዊት ጌታ ድንቅ አድርጎልኛል። የሰራዊት ጌታ አልረሳኝም አምላክ
ይድረሰው ምስጋና ደግሞ ስንኖር ሁሉ አለንና አምላካችን ይድረሰው ምስጋና። ምስጉን ነው የተመሰገነ። ይመች ጭብጨባ እልልታ። ምስጉን ነው፣ ምስጉን ነው የተመሰገነ። ይመስገን ይመስገን እልል ምስጋና እገፋለሁ እንጂ እኔ አልጨነቅም። መሰረት ያንተ ነህ ከቶ አልናወጥም። ስትሰጠኝ የሚታየውን እንዳትረሳኝ የዘላለሙን ስትሰጠኝ የሚታየው እንዳትረሳኝ የዘላለሙን መኖር የለበትም ሙሽራ ሙሽሪት አዳም ብቻውን ሙሽራ ሙሽሪት ብሎ ፈጠረለት። ሙሽሪት ከጎኗ የዋለ ሙሽራ ሙሽሪት በአምላክ መልካም ፈቃድ ሙሽራ ሙሽሪት በፍቅር ተሳስረው እስኪ ልልታ አንድ አካል ሆነዋል። ማንም ሙሽሪት ደምቆ ታይቷል ጋብቻቸው። ሙሽሪት ሔዋን ጎኑና ሙሽራው ሙሽራው ታይቷል። እስኪ ልልታ ጋብቻቸው ሙሽራ ሙሽሪት እንደቀድሞ ሙሽራ ሙሽሪት እንደ መጽሐፉ ሙሽራ ሙሽሪት መርጦ የተሰጠው አዳም ሙሽራ ደስ አለ። ደግሞ ታይቷል። ደስ ይበል ደስ ይበል መዝገቡ ሙሽራ እልልታ ደስ ይበልሽ ስመኝ ሙሽሪት አንድ አካል ሆነዋል። አምላክ አጣምሯቸው በምንም ምክንያት ማንም አይለያቸው። በጣም ይወዳታል ባል ክብር ሚስቱን ስለ እሷ አሳልፎ እልልታ ይሰጣል ነፍሱን። ደስ ይበል ደስ ይበል መዝገቡ ሙሽራ ዘምሩላቸው ልበሉላቸው። ስመኝ ሙሽሪት ደስ ይበል መዝገቡ ሙሽራ እልልታ እስኪ እህቶች እናቶች መዝገቡ ሙሽራ ለአብርሃም ለሳራ እንደሰጠ ትዳር ለእናንተ የሚለግስ የዘላለም ፍቅር እልል እያላችሁ እስኪ እሱም እንደ አብርሃም ተፋቅራችሁ ኑሩ እስከ ዘላለም። እልልታ እስኪ ደስ ይበል መዝገቡ ሙሽራ ደስ ይበልሽ ስመኝ ሙሽሪት ደስ ይበል ደስ ይበል ያጨበጨባችሁ ደስ ይበል ይትባረክ ይትባረክ ዘላለም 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 ይትባረክ እንደ አብርሃም ይትባረክ ዘላለም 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 ይትባረክ። ሙሽሪት ሙሽራ እንኳን ደስ ያላችሁ ሙሽሪት ሙሽራ እንኳን ደስ ያላችሁ እንየው ተፈጸመ። ይትባረክ እንደ አብርሃም እግዚአብሔር ይመስገን፣ እኛም ደስ ብሎናል።
ውብ ሆኗል። እልልታ ጭብጨባ ዘላለም ዘላለም ይትባረክ እንደ አብርሃም እንደ አብርሃም እንደ አብርሃም ዘርህ ይባረክ ለዘላለም። እንደ አብርሃም እንደ አብርሃም ዘርሽ ይባረክ ለዘላለም። አምላክ ሆይ ባርክልን ሙሽሮቹን። በምልጃሽ በሕይወታቸው ግቢልን ባርኪልን፣ ጭብጨባ ባርኪልን ሙሽራዬ ሙሽራዬ አበባ ነው አበባ ሙሽራ አበባ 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 ናት አበባ ሙሽራ አበባ አበባ ሙሽራዬ ሙሽራዬ አበባ ነው አበባ ሙሽራ አበባ አበባ በተክሊል በቁርባን አበባ የሆነው አንድነት አበባ አይነጣጠልም። ሙሽራ አበባ አበባ ዳግም ወደ ሁለት ሙሽራ አበባ አበባ ሙሽራ አበባ ሙሽራዬ ሙሽራዬ ጭብጨባ አበባ ነው አበባ ሙሽራ አበባ አበባ ዘወይነ ዘወይነ ቤተ ቃና ዘወይነ ቤተ ቃና ዘወይነ ቤተ ቃና ቤተ ቃና እልል በሉ እስኪ ናጨብጭቡ ጭብጨባ እልል በሉ እስኪ ናጨብጭቡ ለሙሽሮች ደስታ ምስጋናን አቅርቡ። ዘወይነ ዘወይነ ቤተ ቃና ዘወይነ ቤተ ቃና ዘወይነ ቤተ ቃና ቤተ ቃና እንዲህ ነው ጋብቻ እንዲህ ነው መዳር በቤተ ክርስቲያን ያውም በመዝሙር። ዘወይነ ዘወይነ ቤተ ቃና ዘወይነ ቤተ ቃና ዘወይነ ቤተ ቃና ቤተ ቃና በክብር ታጅቦ ሲቆም ምራዊ በክብር ታጅባ ስትቆም ምራዊ እልል በሉ አይደለም ምድራዊ። ዘወይነ ዘወይነ ቤተ ቃና ዘወይነ ቤተ ቃና ዘወይነ ሙሽራው አበባ ሙሽሪት ስርዓቷ አበባ ያበራ ሕይወቷ ሙሽራው አበባ ስርዓቱ ያበራ ሕይወቱ ሙሽራ የመጨረሻ ሙሽራዬ አበባ ነው አበባ ሙሽራ አበባ አበባ ሙሽራ አበባ ናት አበባ ሙሽራ አበባ አበባ ሙሽራው አበባ ስርዓቱ አበባ ያበራል ሕይወቱ ሙሽሪት እልልታ ስርዓቷ ያበራል ሕይወቷ ሙሽራዬ አበባ ነው አበባ ጭብጨባ አበባ ሙሽራ አበባ አበባ ነው አበባ።
ስለነበረን ጊዜ ቅዱስ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የሚቀረውን አጅበን በዝማሬ እንወጣለን። አሁን ግን ከዚያ በፊት በጸሎት ይዘጋል ወይም ጸሎት ያደርጋሉ። ጸሎቱን የሚያደርጉልን ክቡር አባታችን ቆሞስ አባ ተክለ ማርያም።
የተመሰገነ ይሁን። እግዚአብሔር አምላካችን ወንድማችን ኃይለ ሚካኤልን እህታችን አጸደ ሚካኤልን ጋብቻቸውን ይባርክልን፣ መልካም ፍሬ እንዲፈሩ አምላካችን ይርዳን። ቀሪውን ሰዓት ባርኮ ቀድሶ ሰላም እንዲያውለን የአብርሃም የሳራ የርብቃ ጋብቻ እንዲያደርግልን አምላካችን አባታችንን እንጸልይ።
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ሁሉ ይቅር በለን እኛን የበደለን ይቅር እንድንል፣ አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችን ሁሉ ይቅር ይለን ዘንድ ለዘላለሙ።
ኩኑ ፍቱሐነ ወንጹሐነ ይረስየኒ ይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ።
ሙሽሮቹ አብርሃም ወሳራ ደመቀ አበራ የአማኑኤል ስራ ደመቀ ተክሊል አድርገዋል ሙሽሪት ሙሽራ ጸጋ መንፈስ ቅዱስ ስለተሰጣቸው ሙሽሪት ሙሽራ አበራ።